በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባ ሳሙኤል ዘዋልድባ። ሰላም እንደምን ቆያችሁ የቴል ከናምሮት ቤተሰቦች። ዛሬም ከቅዱሳን ታሪክ ታላቅ አባት ስለሆኑት አባ ሳሙኤል ዘዋልድባ ታሪካቸውንና ዜና መዋዕላቸውን ይዘን መጥተናል። እንዲሁም በረከት እንድናገኝበት የእግዚአብሔር መልካም ፈቃድ ይሁንልን፣ አሜን።
ይህ የነገረ ቅዱሳን ፕሮግራማችን ነው።
አባታችን አባ ሳሙኤል ትውልዳቸው ከዘርአ ጌዴዎን ገበዛ አክሱም ነው። አባታቸው እስጢፋኖስ፣ እናታቸው ደግሞ አመተ ማርያም ይባላሉ። ለመምህር ሰጥቷቸው ሲማሩ አድገው ኋላ ወላጆቻቸው በሞት ሲለዩአቸው ደብረ በንቆል ገብተው ሥርዓተ ምንኩስናን ከአበው እያጠኑ ለትልቁም ለትንሹም በትሕትና እየታዘዙ ውሃ እየቀዱና እንጨት እየሰበሩ በትሕርምትና በጸሎት ይኖሩ ነበር። ሰይጣን በውዳሴ ከንቱ ጾር ቢመጣባቸው ከማኅበረ መነኮሳት ተለይተው በተባሕትዎ ለመኖር ሽተው ወጥተው ሲሄዱ ተከዜ ደረሱ። ወንዙ ሞልቶ የሚያሻግራቸው ቢሆን ውሃውን በትምህርተ መስቀል ባርከው በአንድ እጃቸው መጽሐፍ በአንድ እጃቸው መብራት እንደያዙ ገብተው መብራቱ ሳይጠፋ መጽሐፉም ሳይበላሽ ተሻግረዋል። ከዚያም ዋልድባ ሲደርሱ ጌታ እዚህ ተቀመጥ ስላላቸው ገዳም ገድመው ሥርዓተ ምንኩስናን እያስተማሩ ተቀመጡ። ዛሬ በዋልድባ የሚያመሰግኑበትን ውዳሴ ማርያም፣ ቅዳሴ ማርያምን ከተከዜ ወዲህ ያመጡ እሳቸው ናቸው። ይህን እየጸለዩ ሲሄዱ ክንድ ከስንዝር መሬት ለቀው ይታቱ ነበር። አንድ ቀንም ይህን ጸሎት ደግሞ ውሃውን ሲባርኩት ኅብስተ ሕይወት ሆነላቸው። ከነደቀ መዛሙርቶቻቸው ተመግበውታል። ከእመቤታችን የፍቅር መግለጫ ነጭ ዕጣንና ዕንቁ ሰጥታቸዋለች። ውዳሴን ከቅዳሴ አንድ አድርጎ የደገመውን አንተ ከገባህበት መካነ ሕይወት የሕይወት ቦታ አስገባዋለሁ ብላ ተስፋ ሰጥታቸዋለች። ጊዜ ረፍታቸው ሲደርስ ጌታ በስብሐተ መላእክት ተገልጾ በስምህ የተማጸነውን በጎ የሠራውን ዜና ገድልህን የጻፈ ያጻፈ ያነበበም የተማረው ያስተማረውን እስከ 10 ትውልድ ድረስ ምሬልሃለሁ። በዚህ ቦታ የሚሰበሰቡ ልጆችህ ከዕዳ ከፍዳ እሰውርልሃለሁ አላቸው። እንኪያስ ቦታዋን ባርክልኝ ብለው እንደ መሶብ አንስተው አስባርከዋት በገዳመ ዋሊ ታኅሳስ 12 ቀን አርፈዋል። የአባታችን ረድኤትና በረከታቸው በሁላችን ላይ ለዘላለሙ ጸንቶ ይኑር አሜን። በቀረውስ ወንድሞቼ ሆይ በጌታ ደስ ይበላችሁ። ስለ አንድ ነገር መልሼ ልጽፍላችሁ እኔን አይታክተኝም፣ ለእናንተ ግን ደህና ነው። ከውሾች ተጠበቁ፣ ከክፉዎችም ሠራተኞች ተጠበቁ፣ ከሐሰተኛም መገረዝ ተጠበቁ። እኛ በመንፈስ እግዚአብሔር የምናመልክ በክርስቶስ ኢየሱስም የምንመካ በሥጋ የማንታመም እኛ የተገረዝን ነንና። ፊልጶስ 3 ከቁጥር 1 እስከ 3።
ሃሌሉያን ሄደን
የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን የሰማዕታት፣ የቅዱሳን ሐዋርያት፣ የቅዱሳን አበው መነኮሳት፣ የቅዱሳን አንስት፣ የደናግላን፣ የቅዱሳን ሁሉ ምልጃና ቃል ኪዳናቸው ባለንበት ከሁላችን ጋር ይሁን፣ ይቆየን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ቅርብ ነህ አንተ ለእግዚአብሔር።